ይህ ግራጫ ፕሮግራም ነው። የጉንዳኖችን አስደሳች ሁኔታዎች እነሆ። እያንዳንዱ የጉንዳን ቤተሰብ የራሱ የሆነ ሽታ አለው። እንግዶች ወዲያውኑ ይታወቃሉ። ሰራተኞች እስከ 5 ዓመት ድረስ ይኖራሉ። ንግስቲቱ ደግሞ እስከ 30 ዓመት ድረስ ትኖራለች። ጉንዳኖች ከአርክቲክና አንታርክቲክ በስተቀር በሁሉም የፕላኔቷ ማዕዘኖች ይኖራሉ። ህብረተሰብ ከጉንዳኖች በጥንቃቄ የሚማረው አለው። ጉንዳኖች ኃላፊነትንና ተግሳጽን በልጆች ውስጥ ለመትከል ተስማሚ እንስሳ ናቸው። በጉንዳን ውስጥ ሕይወትን መመልከት ለልጆችም ሆነ ለአዋቂዎች አስደሳች ነው። እናም ተገቢ እንክብካቤ፣ መደበኛ ጽዳት፣ አመጋገብ፣ የልጆች ሥነ ሥርዓትና ተግሳጽ ያስተምራሉ። ጉንዳኖች በምድር ላይ ካሉት በጣም ጥንታዊ ነፍሳት ውስጥ ሲሆኑ በዳይኖሰር ዘመን የኖሩና አሁንም የቀጠሉ ብርቱ ፍጥረታት ናቸው። የጉንዳኖች ያክል የአኗኗር ዘይቤን ያለው አንድም ዝርያ በምድር ውስጥ የለም። ቀደም ሲል ጉንዳኖች ፈጽሞ እንደማይተኙ ይታመን ነበር። ይሁን እንጂ በቅርብ ጊዜ የተደረጉ ጥናቶች እንዳረጋገጡት ጉንዳኖች በቀን ለ100 ጊዜ ያህል ለ2 ደቂቃዎች ያለማቋረጥ እንደሚተኙ አረጋግጠዋል። ጉንዳኖች በጣም ብልጥ የሆኑ ነፍሳት ናቸው። አንጎላቸውም 250 ሺህ ሴሎች አሉት። አንዳንድ የጉንዳን ዝርያዎች ስራቸውን ለመስራት መሳሪያዎችን በመጠቀም ይታወቃሉ። እናም ለስራቸው በጣም ተስማሚ የሆኑ መሳሪያ ማሰብና መምረጥ ይችላሉ። ጉንዳኖች የክብደታቸውን ከ10 እስከ 50 እጥፍ የሚሆን ዕቃዎች መሸከም ይችላሉ። በጣም ትንሾቹ ጉንዳኖች 1 ሚሊ ሜትር ርዝመት አላቸው። ትልቆቹ ደግሞ 5 ሴንቲሜትር ሊደርስ ይችላሉ። በጉንዳን ቤተሰቦች ውስጥ የተለያዩ አካላት የተለያዩ ስራዎችን ያከናውናሉ። ሞግዚቶች፣ ምግብ አቅራቢዎች፣ ጠባቂዎች፣ ግንበኞች፣ አፊድ ወተት ሰሪዎችና ሌሎች ልዩ ልዩ ሙያዎች አሉ። የንግስቲቱ ጉንዳን ኃላፊነት እንቁላል መጣል ብቻ ነው። ጉንዳኖች ሁለት ሆድ አላቸው። የራሱን ምግብ ለመፍጨት አንድ ሆድ ሲያስፈልገው፣ በሁለተኛው ሆድ ውስጥ ከሌላው አባል ጋር ሊጋራው የሚችለው ምግብ ያከማችበታል። ጆሮ የላቸውም፣ ነገር ግን ንዝረት ይሰማቸዋል። ይህም አደጋን ለማስወገድ፣ ግዛታቸውን ለማግኘትና ለማስከበር፣ ታዳኞችን ለመፈለግ ይረዳቸዋል። አካባቢን ይረዳሉ፣ ዘሮችን ያሰራጫሉ፣ ተክሎችን ያበቅላሉ፣ ተባዮችን ይገድላሉ፣ እናም የአፈር ጥራት ያሻሽላሉ። በምድር ላይ ከ12,000 በላይ ዝርያዎች ይኖራሉ። እናም በፕላኔቷ ላይ ያሉት አጠቃላይ ጉንዳኖች ከ10 ትሪሊዮን በላይ ናቸው። የጉንዳኖች ሕይወት አስደሳች እውነታ ዘር ማሳደግ ነው። በፕላኔታችን ላይ ያሉ ሁሉም ጉንዳን አይነቶች በግንባታ ላይ የተሰማሩ ናቸው። ከእድሜ ጋር በተያያዘ ጉንዳኖች ሙያ ይለውጣሉ። ወጣት ጉንዳኖች ዘሮቻቸውን ይንከባከባሉ። ስለ ጉንዳኖች ሌላ አስደሳች እውነታ በእውነቱ ግዙፍ መዋቅራቸው መገንባት መቻላቸው ነው። እነዚህ ግዙፍ ጉንዳኖች ለብዙ ሺህ ኪሎ ሜትር ርዝመት አላቸው። በእነዚህ super ቅኝ ግዛቶች ውስጥ ከ1 ቢሊዮን በላይ ነፍሳት ይኖራሉ። በእርግጥ ስለ ጉንዳኖች አስደሳች ጉዳይ እያወራን ነው። ነገር ግን ጥይትና ቡልዶግ የሚባሉ ጉንዳኖች አሉ። ይህን ቅጽል ስም ያገኙት በምክንያት ነው። ጥይት በጣም የሚያሰቃይ ንክሻ አለው። ነገር ግን ቡልዶግ ጉንዳን አዳኝ ከሆኑ ወንድሙ የበለጠ አደገኛ ነው። ንክሻው በጣም የሚያሰቃይ አይደለም። ነገር ግን በተጠቂው ውስጥ ዘልቆ የሚገባ መርዝ ለሕይወት አስጊ ነው። እንደ ዕድል ሆኖ ግን ሰዎች አስቀድመው ጸረ መድኃኒት ፈጥረዋል።